በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም የተዋሕዶ ልጆች እንዴት ቆይታችኋል? ልዑል እግዚአብሔር ይክበር ይመስገን። እንኳን ለታላቁ ለዐቢይ ጾም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አብይ ወይም ደግሞ ታላቁ ጾም እንኳን አደረሳችሁ አደረሰን። እንግዲህ ልዑል እግዚአብሔር ይክበር ይመስገን። ይህ የበረከት ቀን አጋንንት መድረሻ ስፍራ የሚያጡበት፣ ከሊቅ እስከ ደቂቅ ከጎበዝ እስከ ታናሽ ሁሉም በእግዚአብሔር ፊት ራሱን የሚያስገዛበትና የሚወድቅበት፣ 55 ቀን ሙሉ የክርስቶስ ሥጋና ደም የሚፈተትበት ወይም ደግሞ ቅዳሴ የሚቆምበት፣ ማህሌት ሰዓታት በማህሌቱ በሰዓታቱ በቅዳሴው በሰርኩ በሁሉ እግዚአብሔር ስሙ የሚጠራበት፣ አጋንንት ከነ ሰራዊታቸው ድርሻና ቦታ የሚያጡበት ይህ ቀን እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ እንደ እግዚአብሔር መልካም ፈቃድ ምንን እንድናይ ወደድኩኝ። እንግዲህ ይህንን ጾም እንዴት አድርገን እንጹም? የቀደሙት አባቶቻችን እንዴት አድርገው ጾመው ነው በረከትን ያገኙት? በረከት ከነሱ ያልተለየው ሀገርን ጠብቀው እንዲሁም ደግሞ ቀደምት የነበሩ ቆራጥ ሆነው ሃይማኖታቸውን አቅንተው ለዛሬ ያደረሱት እንዴት እንደሆነ በዚህ በዕብራውያን 13:7 ላይ የዛሬ መነሻ ፕሮግራማችን የሚሆነው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት እነርሱን ምሰሏቸው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው ይላልና ይህን መነሻ አድርገን ለትንሽ ደቂቃ እንዴት እንጹም? ምክንያቱም እንዴት ብንጾም ነው አጋንንት ከኛ ሕይወት ውስጥ የሚወጣው? እንዴት ብንጾም ነው ጾማችን በእግዚአብሔር ፊት ተቀባይነት የሚያገኘው? እንዴት ብንጾም ነው መንፈሳዊ ሞገስና ጸጋ ክብርና ኃይልን ከእግዚአብሔር የምንጎናጸፈው? ምክንያቱም የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት እነሱን ምሰሏቸው። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሏልና ቀደምት ቀደምት የነበሩ አባቶቻችን እንዴት ጾመው ነው? በእግዚአብሔር ፊት እንዴት ተጋድለው ነው ሞገስን ከእግዚአብሔር የተቀበሉት፣ ክብርና ዝናን ከእግዚአብሔር ያገኙት ማለት ነው። ስለዚህ እኛስ እንዴት እነሱን እንምሰል? እነሱን የሚመስል ወይም ደግሞ እነሱ ያገኙትን በረከት የምናገኝበትን ጾም እንዴት እንጹም? ወይስ እስከ 9 ሰዓት ብቻ ወይ ደግሞ እስከ 6 ሰዓት ወይም እስከ 11 ሰዓት ብቻ ከምግብ ተከልክለን፣ ያው የረሃብ አድማ ነው የሚባለውና ዝም፣ በእርግጥ እሱም አጋንንትን የሚያቃጥል ቢሆንም ግን ንጹሕ የሆነውን እግዚአብሔርን የሚቀበለውን፣ ምክንያቱም እግዚአብሔር በባህሪው ንጹሕ ነው። ምክንያቱም ንጹሕ ባህሪ ስለሆነ ንጹሕ ነገር ይፈልጋል። ለምሳሌ የፍጥረት መጀመሪያ ልጆች የሆኑ የአዳምና የሔዋን ልጆች አቤልና ቃየል፣ አዳም ከእግዚአብሔር በወሰደው ሕገ ልቡና መሰረት መስዋዕተ እግዚአብሔርን እንዲያቀርቡ አዘዛቸው። ሁሉም ካለበት ነገር ላይ ነው መስዋዕተ እግዚአብሔርን የሚያቀርበው። አስራት በኩራት፣ ለምሳሌ እርባታ የሚሰራ፣ ዶሮ የሚያረባ፣ በግ የሚያረባ፣ የተለያየ ነገር የሚያደርግ በኩራቱን ሊሰጥ ይችላል። ይሄ የመጀመሪያውን በኩር፣ የተወለደውን የመጀመሪያውን በኩር ለእግዚአብሔር ይሰጣል። ደሞዝ ደግሞ የሚከፈለው ነግዶ የሚያተርፍ አስራት በወር የሚያገኘውን ከ10 አንድ ለእግዚአብሔር ይሰጣል። ስለዚህ ባለንበት በተሰማራንበት የስራ መስክ ላይ ነው ለእግዚአብሔር ያለንን የተሰጠንን ነገር የምናቀርበው ማለት ነው። ስለዚህ አቤልና ቃየል፣ አቤል ገበሬ፣ አቤል በግ ጠባቂ፣ ቃየል ገበሬ የሚያርስ የነበረ፣ ሁለቱም መስዋዕት እንዲያቀርቡ ታዘው አቤል ከሰባው ከበጎቹ ቀንድ ያላወጣ፣ ቀንዱ ጸጉሩ ያላረረ፣ ቀንዱ ያልከረረውን ንጹሑን አነሳና አርዶ በመስዋዕት አድርጎ ለእግዚአብሔር አቀረበ።
ቃየል ደግሞ ምን እግዚአብሔር አይበላ አይጠጣ እሳት ነው የሚበላው አለና ከነንክርዳዱ ወይም ደግሞ አሰስ ገሰሱን አቀረበ ማለት ነው። ስለዚህ በዚህ ላይ እግዚአብሔር ምን አደረገ? ወደ ቃኤል ወደ አቤልና ወደ መስዋዕቱ ተመለከተው፣ የቃኤልን መስዋዕት ግን ቁራ ገለበጠው ይላል። እስቲ ይህንን ወደ ራሳችን ሕይወት አምጥተን እኔና ንጹህ የሆነ ስግደት፣ ንጹህ የሆነ ጾም፣ ጸሎት፣ ስግደት፣ ምጽዋት እነዚህ መስዋዕተ እግዚአብሔር ናቸው። ለእግዚአብሔር የምናቀርባቸው መስዋዕቶች ናቸው። ስለዚህ በዚህ መስዋዕት ውስጥ እግዚአብሔር እንዴት ነው ሊደሰት የሚችለው? ስለዚህ ማለት እግዚአብሔር ንጹሕ ባህሪ እንደመሆኑ አዳምን እንዳዳ የአዳም ልጅ የመጀመሪያውን አቤልና ቃየል ያቀረቡት መስዋዕት የሁለቱ በሁለት ሚዛን ተመዝኗል። አንዳንዴ እግዚአብሔር ምን በላ አይልም፣ ምን ጠጣ አይልም። ያ አይደለም። እግዚአብሔር አትብላ መጀመሪያ አትብላ ያለው እግዚአብሔር ነው። ምክንያቱም አዳምን ፈጥሮ በገነት ሲያኖር አትብላ፣ ጾም ማለት መንፈሳዊ ሕይወትን መለማመድ ወይም ደግሞ ሰማያዊ ሕይወትን መለማመድ ነው። አዳም በገነት እያለ ምስጋና ነው ምግቡ፣ እግዚአብሔርን ማመስገን ነው። የብርሃን ልብስ ተሰጥቶት እግዚአብሔርን ማመስገን ነው። ያ ነው የአዳም ጠባዩ ማለት ነው። እና ያንን ነገር እንዴት አትብላ፣ ይህን ዕፀ በለስ በበላ ጊዜ ሞት ሞትን ትሞታለህ ነው የተባለው ማለት ነው። የሞት ሞትን ትሞታለህ ነው የተባለውና ስለዚህ እያንዳንዳችን በእግዚአብሔር ፊት ቆመን እንዴት ባለ ሁኔታ እንዴት ባለ ነገር ነው እግዚአብሔርን የምናገኘው? ስለዚህ አትብላ ተባለ። አዳም አትብላ የተባለው አዳም በበላ ጊዜ ከእግዚአብሔር ሞገስና ጸጋ ወረደ፣ ብቻውን ቀረ፣ ባዶውን ቀረ፣ ጸጋው ተገፈፈ፣ ብርሃኑ ተለየ። እኛስ ዛሬ መጾም ያቆምን ጊዜ አይደል ጸጋችን ብርሃናችን ብርሃን የተባለችው ሃይማኖታችን ተገፋ፣ ወደ መናፍቃን አዳራሽ፣ ወደ ተለያየ፣ ወደ ጠንቋይ፣ ወደ አስማተኛ፣ ወደ ሞራ ገላጭ ከእግዚአብሔር ውጭ ወደሆነ መንገድ መሄድ የጀመርነው ለዛ እኮ ነው። ስለዚህ የመብላትና ያለመብላት አይደለም ጉዳዩ፣ መመሪያ እግዚአብሔርን የማክበር ጉዳይ ነው። ምክንያቱም እግዚአብሔር ሕጉን እንድናከብርለት መጀመሪያ ሲጀመር ስንፈጠር ጥንተ ተፈጥሮ አዳም የተሰጠው መመሪያ አትብላ ነው። በቃ ይህን በበላ ጊዜ ሞት ሞትን ትሞላለህ። ዛሬም በመብላት የሚያጠፋንን ሰይጣን ያዕቆብ በላ፣ ጠጣ፣ ጠገበ፣ ደነደነ፣ የመድኃኒቱን አምላክ እግዚአብሔርን ረሳ ይላል። ያለ ልክ መብላት፣ ያለ ልክ መጠጣት፣ ያለ ልክ መደለብ እግዚአብሔርን ያስረሳል። ልክ አቤልና ቃየል መስዋዕቱን አቅርበው የአቤልን መስዋዕት እግዚአብሔር ንጹሕ የሆነውን መስዋዕት እግዚአብሔር በቂምና በበቀል በክፋትና በተንኮል በብዙ ነገር የምናቀርብለትን እስከ ምሽት እንኳን ብናቀርብ ያን አይደለም። እግዚአብሔር በንጽህና የምናቀርባትን ትንሿን ነገር ይፈልጋል። ንጹሕ ሆነን ከወንድሞቻችን ይቅር ተባብለን የበደልነውን ክሰን ያጠፋነውን መልሰን እግዚአብሔርን ስንጠይቀው እግዚአብሔር ወደኛ ሊቀርብ ዝግጁ ነው ማለት ነው። ስለዚህ ለዚህ እኮ ነው ተመለሱ እና በሕይወት ኑሩ የሟቹን ሞት አልፈቅድም ያለው እግዚአብሔር። እንደዛ ስለሆነ ቅዱሳንን መስለን፣ ምክንያቱም እነሱ በፍጹም ተጋድሎ እግዚአብሔርን አንዳንዴ ቆሎ እየበሉ ጥርኝ ውሃ እየጠጡ ከልባቸው ደግሞ የሰው መጥፋት እያሳዘናቸው እያለቀሱ ነው። እና አቡነ ተክለ ሃይማኖት 7 ዓመት ሙሉ አንድ እግራቸው ቆሞ በመጾም በመጸለይ በመስገድ እና አቡነ ገብረ መንፈስ ቅዱስ በዝቋላ ባህር ውስጥ 100 ዓመት ሙሉ ተዘቅዝቆ በመጸለይ፣ እናታችን ቅድስት ክርስቶስ ሰምራ በጣና ሐይቅ ለ12 ዓመት፣ እነ አቡነ መልከ ጼዴቅ ራሳቸውን አበስብሰው ለአራዊት እስኪመግቡ ድረስ ብዙ ቅዱሳን አባቶቻችን በዚህ ልክ ሄዷል። ቅዱስ ጳውሎስ ስጋዬን እየጎሰምኩ አስገዛለሁ የሚለው ለዛ ነው። ስለዚህ ከእግዚአብሔር ጋር የመኖራችን ዋነኛው ዓላማ ምንድን ነው? መጾማችን፣ መጸለያችን፣ መስገዳችን፣ በፊቱ መንበርከካችን ነው። ይቺ በጣም እጹብ ድንቅ የሆነች ወቅት ናት። ይቺ 2 ወር ከዓመት ውስጥ ከሚመጡ ጊዜያቶች ውስጥ በጣም አንደኛው ምርጡ አጋንንት የሚቀጠቀጡበትና ልዑል እግዚአብሔርን የምናገኝበት፣ ቅዳሴ አስቀድሰን ተባርከን የምንችል ስጋ ወደሙን ተቀብለን፣ የማንችል አስቀድሰን ጸሎታችንን አድርሰን የምንባረክባት ወቅት ናት እና በዚች ወቅት በደንብ አድርገን እግዚአብሔርን እንድናውቅ ያስፈልጋል። እግዚአብሔር አምላካችን ጾሙን የበረከት ያደርግልን። ሁላችሁም መጾም ምንም ውስጥ እንሁን በቃ መጾምን መለማመድ ነውና ቀጣይ ደግሞ እንደ እግዚአብሔር ፈቃድ ሌሎችን እንደዚህ እግዚአብሔር የፈቀደውን በአብይ ጾም በዚህ በመሃል ውስጥ የተለያዩ መልእክቶችን ይዘን እንመጣለን። እግዚአብሔር ከሁላችን ጋር ይሁን። እንደተለመደው ቻናላችንን subscribe፣ like፣ share፣ comment በማድረግ አግዙን። እግዚአብሔር ከሁላችን ጋር ይሁን። መልካም የጾም ጊዜ፣ እንኳን አደረሳችሁ።